ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ አላችሁ ወይ? እኔም አለሁ እግዚአብሔር ይመስገን። ባላችሁበት እህት ወንድሞቼ፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም እንዴት ናችሁ? አላ ዛሬ ምን ይዤ የመጣው መሰላችሁ? ያው ሁላችንም ከሀገር ስንወጣ የራሳችን ህይወት ለመቀየርም እና አንደኛና ወሳኝ ነገር ቤት ለመስራት ማለት ያው ሁላችንም እንደምታውቀው ያኔ አንዳንዶቹም የከተማ ልጆች አሉ። አብዛኛቻችን ደግሞ ከገጠር ከክፍለ ሀገር የመጣናንና እዛ ያው ወደ ከተማ ጠጋ ብለን ቤት ለመስራት እንደገና የቤተሰብም ህይወት ለመቀየር እኛም ደግሞ ህይወታችን ለመቀየር ነው ከአረብ ወደ አረብ ሀገር የምንሄደው። እና ስንሄድ ያው አንዳንድ ክፍለ ሀገሮች ትንንሽ ከተማ ላይ ቤቱ ቦታ ምናምን እንደዚህ በፊት በፊት ቅናሽ ነበር። አሁን እንኳን በጣም ተወዷል። እና ምን ልላችሁ ፈልጌ መሰላችሁ፣ ከራሴ ህይወት ነው። እና እኔ ያው በአረብ ሀገር ላይ 8 አመት ቆይቼዋለሁ። ያው በአጠቃላይ በአንድ ላይ ሳይሆን በመሀል ቤሩት ሰርቼ ገብቻለሁ 5 አመት። ኢትዮጵያ በጣም ብዙ ጊዜ ብዙ አመት ቆይቼ ነው ተመልሼ ደግሞ ወደ አረብ ሀገር የመጣውና ያው ምን ለማለት ፈልጌ መሰላችሁ፣ 8 አመት ሰርቻለሁ። በዚህ በ8 አመት ውስጥ የሆነ ነገር መቼም እናፈራለን፣ የሆነ ነገር አላማ ይዘን ከወጣንና ቦታ ገዝቼ ነበር በፊት ማለት ነው። በፊት፣ በአሁኑ ሳይሆን። እና ያንን ቦታ የሚገርማችሁ ነገር አሁን ሶስተኛ ያንንም ቦታ ራሱ ሶስቴ ሶስቴ መክፈሌ ነው እላችኋለሁ። መጀመሪያ ጊዜ ገዛው፣ ከዛ በኋላ ስም ይቀየራል ምናምን ተብሎ የሆነ process እኔ ከሌላ ሰው ላይ ነው የገዛሁት። እና ያንን ከዛ ከሌላ ሰው ላይ ስገዛና ስሙ ወደ እኔ ይቀየር ብዬ ብር ከፈልኩ። በቃ አለቀ ተባለና እኔ በቃ አልቋል ብዬ እንትን ትላለሁ። አሁንም ደግሞ ለካ ለመሰላችሁ ስለ ቤቱ ስለ ቦታ ምናምን አውቃለሁ፣ ግን በዛን ሰዓት የብር እጥረት ስላለ፣ ብር እጥረት ስላለ ግማሹን ትከፍሉና ግማሹን ደግሞ ትንሽ ይቆይ ብዬ process ኡን አቁሜ ነበረና አሁን ደግሞ በቃ ብር ሳገኘው ያኔ እንግዲህ ግማሽ ከፍያለሁ ብያቸዋለሁ፣ ስም ለመቀየር ብዬ ግን አልተቀየረም። እዛ በቃ የሆነ ውል የሚዋዋልበት ቦታ ገብቷል አንቀጹ ምኑ ምኑ ተብሎ ገባ። ለካ ሙሉ ለሙሉ ከነሱ ላይ አልተነሳም፣ ግብሩ በነሱ ነው። የሆነ ቤት ልስራ ለአዲስ ምናምን ስትሉ በእነሱ ስም ነው ሁሉም ነገሩ ማለት ነው። ከነሱ ላይ እንትን አልወረደም። እና አሁን መልሼ ደግሞ እዚህ አረብ ሀገር ከመጣሁ በኋላ ደግሞ ያንን ቦታ ትርፍ ቦታ አለ ቤት ልሰራ ብዬ ስል ፍቃድ ያስፈልጋል መቼም ቤት ለመስራት ስንል። እና ያን ፍቃድ ላወጣ ስል ደግሞ አሁንም በእነሱ ስም ነው የወጣ ቦታው፣ እንትኑ ፍቃዱ ለመስራት ማለት ነው። በእነሱ ስም ወጣ። አሁን ደግሞ በጣም በቃ ጭንቅላቴን አሳመመኝ። ለምን ከዚህ በፊት ገዛ መልሼ ደግሞ ብር ከፍዬ ላስቀይር ብዬ ተቀይሯል አልቋል ብዬ ያሰብኩትም ነገር እንደገና ለካ አላለቀም፣ process አለው። አሁን ለመስራት እንትን ስል ብር ተጠየቅኩ እና በእነሱ ስም ፍቃድ ወጣ። ፍቃዱ ሲወጣ አሁንም እንዲህ ሁለት ጊዜ እንዴት አልተቀየረም ብዬ በቃ ብዙ ጊዜ አንዳንድ ሰው መረጃ መናቅ ጥሩ አይደለም። መረጃ እኔም እንደዚሁ ከዩቲዩብ ላይ ምናምን ስለ ቦታ ስለ ቤት ስለ ምናምኑ ሲያወሩ ሰምቼ እንዲህ እኔም እንደዚህ ነኝ አልኩና አሁንም ድጋሚ ደግሞ ለሶስተኛ ጊዜ ማለት ነው ብር ከፍዬ አሁንም ደግሞ ቦታው ወደ እንትን ስም ለማስቀየር ከነሱ ላይ ጭራሽ በቃ ይለቅ ብዬ በጣም ብዙ ብር ከፈልኩ ማለት ነው። ለአንድ ቤት ሶስት ጊዜ ሶስት ጊዜ ከፈልኩ ማለት ነው። የአሁኑ እንግዲህ ያለቀ ተባለ አላውቀውም፣ ግን እኔ አሁን ከዚህ ወደ ሀገሬ ስለሚሄድ አየዋለሁ። ለምን 2018 ልክ መስከረም ሲያልፍ ግብር ምናምን የሚባል አለ። የእርሻ ቦታ ታህሳስና ጥር ውስጥ ነው የሚከፈለው ግብር። የምታውቁት የገጠር ልጆች ታውቃላችሁ፣ የክፍለ ሀገር የሆናችሁና ይሄ የቦታ ይዞታ የከተማ ምናምን ደግሞ በቃ ልክ መስከረም ሲደርስ መክፈል ይቻላል። እና አሁን ከነሱ ላይ ማለቁንና መዝገብ ቤቱ በራሴ ስም መሆኑን መቼ ነው የማውቀው? አሁን መስከረም ላይ 2018 ሲገባ ግብር ስከፍል አየዋለሁ። እንግዲህ በጣም ብዙ ብር ነው የከፈልኩት። አሁንም ደግሞ site ምናምን ለማሰራት አሁን ራሱ አላለቀም፣ ካርታ ገና ነው፣ site ነው እንጂ የተሰራ። እና አንዱን ቦታ ሶስት ጊዜ ሶስት ጊዜ ገዛሁ ማለት ነው። እና ቦታው ህጋዊ ነው፣ ግን ስም ለመቀያየር ምናምን ስትሉ ካላችሁ አንዴ የተገዛው ጊዜ ሁሉም ነገር process ኡ ቢቻልና ቢቻል በዛን ሰዓት መክፈል መጨረስ ነው። ለምን በዛን ሰዓት የምትከፍሉትን ብር በሱ በጣም አፋጥናችሁ የምታጨርሱ ወይም ደግሞ ካርታ site ምናምን ለማውጣት እዛው ይቆይና ከነሱ ላይ በቃ ጭራሽ ፈርሞ ቢጨርሱላችሁ። እኔ አለማወቄ ነው። አሁን አሁን እየገባኝ እያወኩ እያወኩ ሲመጣ ነው እንጂ። እና በቃ በጣም process አለው በጣም ስላችሁ። እና ቦታ እንደዚህ ለንግድ የሆነ ነገር ገዝታችሁ ለመሸጥ ከሆነ እንጂ ለመኖሪያ ለነገ ይሆነኛል፣ ለህይወቴ ልኖርበታለሁ፣ በኋላ ለልጆቼ ያልፋል ምናምን የምትሉት ነገሮች በጣም process አለ። እና ልክ እንደገዛችሁ ያንን ነገር ማጫረስ ነው እንጂ ያለባችሁ፣ ገዝተናል በቃ የራሳችን ቦታ ነው ብላችሁ ስትተውን የሆነ ነገር ልታደርጉ ስትሉ ለመስራት የሚሆን በቃ በእነሱ ስም ነው፣ ከነሱ ላይ አልወረደም ማለት ነው። እና በአጋጣሚ ከቤተሰብ ከእናት ከአባት ላይ የምትገዙ ከሆነ ከኋላ ልጅ ካለ ያው ይሄ የታወቀ ነው። መቼም ያው ሰው ስላረጀ ወይም ስለ የሆነ ነገር ስለሆነ አይደለም፣ መኖር እንዳለው ሞት አለና እናውቃለን። ስለዚህ ያን በቃ ክሳራ ነው የሚሆነው። ለምን እነዛ ልጆች በቃ አናቅም ሊሉ ይችላሉ። ቦታው ለነሱ ሊሆን ይችላል፣ ለእናንተ ለልጃችሁ ወይ ለእናንተ አይሆንም። ምንም ማስተማመኛ የለውማ። በራሳችሁ ስም ካላደረጋችሁ፣ ካርታ site ኡ ምናምን ካልወሰዳችሁበት ምንም ማስተማመኛ የለም እና በጣም ከባድ ነው። የእውነቴ ነው የምላችሁ። በጣም አንድ ቦታ ሶስት ጊዜ ስገዛ እንግዲህ አስቡት። እኔ ሶስት ጊዜ የምከፍለው መጀመሪያ ገዛው፣ ከዛ ከፈልኩ፣ ከዛ አሁንም ከፈልኩ፣ ሶስት ጊዜ በአንድ ቦታ ላይ ማለት ነው። ስለዚህ እኔ በአሁኑ ሰዓት ቢያንስ ሁለት ሁለት ቦታ ያስገዛኝ ነበረ ማለት ነው። ይሄን ላይ የጨረስኩትን ብር ማለት ነው። አሁን ደግሞ አሁንም ራሱ እንደው እግዚአብሔር መቼም ጥረሽ ደክመሽ የራስሽ ሀቅ ነው የማንንም አይደለም ብሎ አሁን ደግሞ እስኪ መጨረሻው ይለቅልኝ ብዬ በቃ በጣም ከራሴ ጋር ጭንቀት ግብ ግብ በቃ የሆነ ነገር ሀሳብ የጨመረብኝና በጣም ከባድ ነው። እና አንዳንድ ጊዜ አግኝተናል ብለን ያልሆነ ነገር ላይ አለመውጣት፣ አለመሄድ እና አንድን ነገር ማጥናት በደንብ ካጠናን በኋላ ለመሰላችሁ አንድን ነገር ለማድረግ እንጋጋለን እና በጣም ከባድ ነው። ስለዚህ ያንን ነገር ከማድረጋችን በፊት እናጠናና በደንብ ራሳችን እንዲሆን በዛ ነው ጊዜ process ኡን መጨረስ። ይህን ያህል ከዛ በኋላ የምትከፋፍሉት ነገሮች እንደዚህ አይበዛም። በአንድ ጊዜ የገዙት ለት የሚያደርጉት ከሆነ፣ process ኡን ከነሱ ላይ የሚያነሱት ከሆነ እና በጣም ከባድ ነው። የእውነቴን ነው የምላችሁ። እና አንድ ሰው ከሀገር ስንወጣ እኛ በቃ ቦታ አንድ የገዛ ከዛ እንሰራበታለን፣ ከዛ የሆነ ነገር መናገጃ እናደርጋለን ብለን ነው እኛ አሁን ለዛ በአንድ ቦታ ሶስት ጊዜ ስንገዛ ስንከፍለው በጣም በቃ ምን ያህል።